بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ወንድም እህቶች፣ አላህ ስብሓነሁ ወተዓላ ሐቅን በሐቅነቱ ያሳየንና የምንጸናበት የምንከተለው ያድርገን፣ ባጢልን በባጢልነቱ አሳይቶን የምንርቀውና የምንጠነቀቀው ያድርገን እያልኩኝ ትላንትና የጀነት ሰዎችን መገለጫ ጠቁማለሁ ነገ ብዬ ነበረ። አላህ ስብሓነሁ ወተዓላ ጀነትን አዘጋጅቷታል። በእሷ ውስጥም ያለው ما لا عين رأت ولا أذن سمعت ولا خطر على قلب بشر ነው። አይን አይታው የማታውቅ፣ ጆሮ ሰምቶ የማያውቅና በልብ ውስጥ ውል ብሎ የማያውቅ ነው ጀነት ውስጥ ያለው። ይህን ጀነት አላህ ያዘጋጀው ለነማን ነው? ምን አይነት ባህሪ ነው ያላቸው? ምን አይነት አቋም ነው ያላቸው? ምን አይነት መገለጫ ነው ያላቸው? እኔ፣ አንተ፣ እኔ፣ አንቺ፣ አንተ፣ እሷ፣ ሁላችንም የጀነት ሰዎች መገለጫ እኛ ጋር ነው ያለው ወይስ የጀሃነም ሰዎች መገለጫ ነው ያለው? ምክንያቱም አላህ የጀነት ሰዎች መገለጫቸው አንድ፣ ሁለት፣ ሶስት፣ አራት ብሎ ጠቅሶልናል። የጀነት ሰው የሚገቡ ሰዎች እንዲህ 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 አይነት ናቸው ብሎናል። አከሌ የጀነት ነው አለም፣ እንደዚህ እንደዚህ ያደረጉ የጀነት ናቸው ብሎናል። የድሮ ቅሳዎችንም ሲነግረን አከሌ እንዲያደረገ እንደዚህ ያደረጉ ሲለን እንደዚህ አድርገው በዛ ባደረጉት ተመነዱ ነው የሚለው። ኢማ መልካም ሰርተው ጀነትን አገኙበት ነው የሚለው፣ ወይም ደግሞ መጥፎ ሰርተው ጀሃነምን ገቡባት ነው ያለን። ስለዚህ አላህ ስብሓነሁ ወተዓላ የጀነት ሰዎችን መገለጫ እንደዚህ ይነግረናልና ይሄ ባህሪ ያለብን የለብንም እኛ ቆም ብለን እናስተውል። አላህ ስብሓነሁ ወተዓላ ምን ይላል? بعد أعوذ بالله من الشيطان الرجيم፣ وسارعوا إلى مغفرة من ربكم፣ ከጌታችሁ ወደ ሆነው ምህረት መልካምን በመስራት የከለከለውን በመከልከልና ያዘውን በመፈጸም ተሽቀዳደሙ ወደ እሱ ምህረትና ወደ እሱ እዝነት ፍለጋ። وجنة عرضها السماوات والأرض أعدت للمتقين፣ ያቺ ጀነት ስፋቷ ከምድር ሰማይ የሚያክል ስፋት ያላትን ጀነት እሷን ለመግባት ተሽቀዳደሙላት መልካምን በመስራትና ሰርተህ ብላ ነው፣ ሰርተህ ብላ ነው እና መልካም በመስራት ከከለከለው በመከልከል ተዘጋጁላት፣ ተሽቀዳደሙላት፣ ተሯሯጡላት ይለን አላህ ስብሓነሁ ወተዓላ። الذين ينفقون في السراء፣ ይሄ ነው መገለጫቸው። ታዲያ እነዛ ሙተቂኖች አላህን የሚፈሩት እነማን ናቸው? ያ ረቢ እንዴት የሚታወቀው መገለጫቸው ምንድን ነው ሲባል አላህ ምን ይለናል? አሁንም الذين ينفقون في السراء والضراء፣ እነዚያ በምቾትም ሆነ በችግር ጊዜ በድሎትም ጊዜ በአጣብቅኝም ውስጥ ሆነው የሚቸሩ፣ የሚረዱ፣ የሚያግዙ፣ የሚተባበሩ ናቸው ይለናል። ወላኪን እዚህ ጋር ወቅፋ፣ እህቶችን ስደት ዓለም ላይ ያሉትን እህቶች ሂጃባቸውን እንኳን የሚሰሩበት ቤት ውስጥ በሚገባ መልበስ የማይችሉ፣ በስራቸው አማካኝነት ሂጃብ ነው ያልኩት፣ ጅልባባቸውን እንኳን መልበስ የማይችሉ ሰርተሽ ቶሎ ወደ ሀገርሽ ተመለሺ ከማለት ይልቅ የጀነት ሰዎች መገለጫ እንዲህ ነውና ተሰደቅ እያሏት ገንዘቧን እየነጠቁ መስጊድ እንገነባለን ይበሉታል፣ ቁርአን ይላሉ ይበሉታል፣ የቲም ማገዣ ይሉታል ይበሉታል። የወንድ ወሮ በላዎች አሉ። አላህ ከእንደነዚህ አይነቶችን በዲን ከሚነግዱትም አይነት ይጠብቀን። አላ ኩልን ጥቅል መገለጫቸው ግን እነዚያ ባላቸው በችግርም ሆነ በምቾት ጊዜ የሚቸሩ ናቸው። والكاظمين الغيظ ቁጣቸውን ዋጥ የሚያደርጉ ናቸው። والعافين عن الناس ለሰው መበቀል እየቻሉ ሐቃቸውን መተውም ሆነ የደረሰባቸውን ነገር መበቀልና አጸፋ መመለስ እየቻሉ ዋጥ የሚያደርጉ ናቸው፣ ይቅር የሚሉ ናቸው አለ። والله يحب المحسنين፣ አላህ ስብሓነሁ ወተዓላ أي متقنين ማለት ነው። አሳምረው አጥርተው ንጥር አድርገው የሚሰሩ በኢኽላስ የሚሰሩትን አላህ ይወዳቸዋል አለ። አላህ ይወዳቸዋል አለ። ይሄ የጀነት ሰው መገለጫ ነው። ይሄ ብቻ ነው እንዴ አባ አብዲላህ? ይሄ ብቻ ነው የጀነት ሰዎች መገለጫ? لا والله እንደሱ ብቻም አይደለም። አላህ እንደዚህ ይለናል። ይሄ ያለበን ሰው፣ ይሄ ባህሪ ያለን ሰው አላህ ስብሓነሁ ወተዓላ ይጨምርልን። ሁለተኛ መገለጫቸው والذين ይላል፣ ዋው ለዓጥፍ ነው። ሌላኛው መገለጫቸው የጀነት ሰዎች إذا فعلوا فاحشة ወንጀል አይሰሩም አላለም። ተመልከቱ፣ አላህ ወንጀል አይሰሩም የጀነት ሰዎች አላለም። إنما ያለው والذين إذا فعلوا አለ። እነዚያማ እኮ የጀነት ሰዎች መገለጫቸው፣ ጀነት የሚገቡ ሰዎች እኮ መገለጫቸው ወንጀል እንኳን ቢሰሩ አለ፣ ፋሒሻ አስጠያፊ ነገር እንኳን ቢሰሩ፣ أو ظلموا أنفسهم አይ አላህ የከለከለውን ارتكاب المعاصي ወንጀል ነገር ፈጽመው ራሳቸውን የበደሉ እንኳን ቢሆኑ መገለጫቸው ምንድን ነው? ذكروا الله አላህን ያስታውሳሉ። ذكروا الله አላህን ያስታውሳሉ። فاستغفروا لذنوبهم ለሰሩት ወንጀል ወዲያው ቶሎ ምህረት ይጠይቃሉ፣ ይመለሳሉ። ومن يغفر الذنوب إلا الله ከአላህ በስተቀር ወንጀልን ይቅር የሚል ማን አለ? ولم يصروا على ما فعلوا وهم يعلمون ለዛ ላደረጉት ወንጀል ሐራም መሆኑን ሲያውቁ ሰው ሲያስታውሳቸው ወይም በራሳቸው ትዝ ሲላቸው ክልክል መሆኑን ነፍሳቸውን አሸንፈው ሸይጣንን ረድተው ሲያውቁት ምን ያደርጋሉ? ወዲያው ወደ አላህ ይመለሳሉ፣ ይቶብታሉ አለ አላህ ስብሓነሁ ወተዓላ። ባደረጉት ነገር ላይ ጸንተው በቃ ወደዚያ ብለው አንዴ ሰርቼዋለሁ ብለው ወንጀላቸው ላይ አይቀጥሉበትም አለ አላህ ሱብሓነሁ ወተዓላ። ከዛም በኋላ ምን አለ? ኡላኢከ ጀዛኡሁም መግፊረቱን ሚን ረቢሂም፣ እነዚያ እኮ ከጌታቸው ዘንድ ምህረት ነው የሚገባቸው አለ። ወጀናቱን ሙሽ ጀና ጀናቱን ጀነቶች አለላቸው ለነሱ ተጅሪ ሚን ተሕቲሃ አልአንሃር በስሯ ወንዞች የሚፈሱላት የሆነቿን ጀነት ኻሊዲነ ፊሃ ለጊዜው ለዚያራ አይደለም የሚገቡት ደግሞ በእሷ ውስጥም ዘውታሪ ናቸው። ወኒዕመ አጅሩል ዓሚሊን እነዚያ መልካም የሰሩ የተጉላት የደከሙ እነዚያ የሚሰሩ የሆኑ በአላህ ዲን ላይ ቆሞ ተግባሪ የሆኑ ምንኛ ያማረ ነው የነሱ ጉዳይ ለአላህ ሱብሓነሁ ወተዓላ። እኛ ከዚህ መገለጫ ውስጥ አለንበት ወንድም እህቶቼ፣ ይሄ መገለጫ እኛ ጋር ይሰራል። ወንጀል ከሰራን ሰው ሲጠቁመን ወደዛ ብለን ነው እጃችን የምንጥልበት ወይስ ጀዛከላህ ኸይር ብለን የምንመለሰው? ይህንን ነገር ቆም ብለን እናስተውል። ይሄ የጀነት ሰዎች መገለጫ ነው፣ እንደ ምሳሌ ነሙዘጅ እንጂ ብዙ አንቀጾች ብዙ ሐዲሶች አሉ። ወላኪን ሐቅን ለሚፈልግ ሰው የተወሰነ ከተጠቆመ ይገሰግሳል፣ በዛ መንገድ ላይ ይሄዳል፣ ይፈልገዋል ሐቅን ተሯሩጦ ማለት ነው። አላህ ሐቅን በሐቅነቱ ያሳየን፣ የምንጸናበት ያድርገን፣ ባጢልን በባጢልነቱ ያሳየንና የምንርቀው የምንጠነቀቀው ያድርገን። ይሄ ባህሪ ያለብን ሰዎች አላህ እናመስግን፣ እናጎልብት፣ እና እንበርታ፣ እንጠንክር በዚክር ላይ አላህን በማውሳት ጉዳይ ላይ በዒባዳ ላይ። የሌለን ሰዎች ግን ወደ ራሳችን ተመልሰን ሚዛን እናድርግ እንደ አዲስ እንደገና ከአላህ ጋር ውላችንን ከአላህ ጋር ያለንን ከአላህ ሱብሓነሁ ወተዓላ ጋር ያለንን ግንኙነት እንደገና ቆም ብለን እናስበውና እናስተንትነውና ወደ አላህ እንመለስ እላለሁ። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።